እንዴት አምሽታችኋል? አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። ኢኮኖሚው የሚያመነጨውን ገቢ መሰብሰብ እንዲቻል ግብር ከፋዩና በየደረጃው የሚገኙ የግብር ሰብሳቢ ተቋማት ኃላፊነታቸውን በአግባቡ ሊወጡ እንደሚገባ የአፋር ክልል ርዕሰ መስተዳድር አወል አርባ አሳሰቡም። የአፋር ክልል ገቢዎች ቢሮ በታክስ ሕግ ተገዢነት ላይ ያተኮረ የንቅናቄ መድረክ በሰመራ ከተማ አካሂዷል። አሊ ሚራ ሙሳ።
የክልሉ ገቢዎች ቢሮ ኃላፊ አቶ መሐመድ ሀሰን እንደገለጹት ተቋማዊ የሪፎርም ስራዎች አበረታች መሻሻሎች መታየቱን ገልጸው የግብር ስወራና የመንግስት ግብር በግልጽ አሳውቆ በወቅቱ የመክፈል ሰፊ ችግሮች መኖራቸውን ገልጸዋል። እነዚህን ችግሮች ትኩረት ሰጥቶ መቅረፍ ለዘርፉ እድገት ጊዜ የማይሰጥ ጉዳይ በመሆኑ ተቋማዊ አቅምን በማጠናከርና የግብር ከፋዩን የህግ ተገዥነት ለማረጋገጥ የግንዛቤ ማስጨበጫ ንቅናቄ ስራዎችን ጨምሮ ተጠያቂነትን እስከ ማረጋገጥ ድረስ በትኩረት ይሰራል ሲሉ ገልጸዋል።
ይህን ህጉን በትክክል የማስፈጸም፣ የመከታተል፣ እርምጃ መውሰድ ደረጃችን ደካማ ነው ብለን ገምግመናል። ስለዚህ እሱ ላይ አሁን አዲስ ዓመት ነው፣ መስራት አለብን ብለን ነው ቆርጠን የተነሳነው። እናንተ ደግሞ ልትተባበሩን ይገባል፣ ልትሰሩበትም ይገባል። እናንተ ህጉን ካከበራችሁ፣ እናንተ ከሰራችሁበት እኛ ያግዝናል እንጂ ምንም የሚጎዳው ነገር የለውም።
የክልሉ ርዕሰ መስተዳድር አቶ አወል አርባ እንደገለጹት ሀገራችን በሁለንተናዊ መስክ ጠንካራና ተወዳዳሪ እንድትሆን ጠንካራ ኢኮኖሚ መገንባት ግድ ይላል ብለዋል። በመሆኑም ሁሉም ዜጋ እንደ ሀገርም ሆነ እንደ ክልል በገቢ ራስን መቻል አማራጭ የሌለው የህልውና ጉዳይ መሆኑን በመገንዘብ የሚጠበቅበትን የመንግስት ግብር በወቅቱ የመክፈል ኃላፊነቱን በአግባቡ እንዲወጣ ጠይቀዋል።
የአንድ ሀገር ጥንካሬ፣ የአንድ ሀገር ልክ እድገት የሚወሰነው በገቢ ነው። ገቢ ማለት ስርዓት ማለት ነው። ራሱን በገቢ ያላጠናከረ ሀገር ያው ተንበርካኪ ነው የሚሆነው። የሰራተኛ ደሞዝ መክፈል የማይችል፣ ሰራተኛ ደሞዝ፣ የህዝብን መሰረታዊ ፍላጎቶች በኢኮኖሚ፣ በማህበራዊ፣ በፖለቲካ ምንም ቢሆን ምንም ለውጭ አደጋ ጣልቃ ገብነት ተጋላጭ ነው የሚሆነው። ስለዚህ ህጋዊ የግብይት ስርዓት እንፍጠር።
በየደረጃው የሚገኙ የግብር ሴክተሩ አመራሮችና የንግዱ ማህበረሰብ አስተዋጽኦ ወሳኝ ሚና እንዳለው በመድረኩ ተገልጿል። ለኢቲቪ ዘገባ አሊሚራህ ሙሳ ሰመራ።
ኢትዮ ቴሌኮም ድርጅቶች ለደንበኞቻቸው የሚሰጡትን አገልግሎት የሚያሳልጥ የዲጂታል የደንበኞች አገልግሎት ማዕከል ወይም cloud based contact center ማቅረቡን አስታወቀም። አገልግሎቱ ወጪ ቆጣቢ በሆነ መልኩ ድርጅቶች ተወዳዳሪና ደንበኞችን ያማከለ ስራ እንዲሰሩ የሚያስችል መሆኑም ተገልጿል። ሞላ አለማየሁ ዝርዝር አለው።
ኢትዮ ቴሌኮም የድርጅት ደንበኞችን ስራ የሚያሳልጥ ዘመናዊ የደንበኞች አገልግሎት ማዕከል ወይም cloud based የ contact center አገልግሎትን በይፋ አስጀምሯል። በማስጀመሪያ መርሃ ግብሩ ወቅት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ማዕከሉ ከዚህ ቀደም ደንበኞችን በድምፅና በተለያዩ የማህበራዊ ሚዲያ የሚቀርቡ ጥያቄዎች በተናጠል ያስተናግዱ የነበሩ የጥሪ ማዕከሎችን አሰራር ያዘመነና በአንድ ላይ አቀናጅቶ የሚያቀርብ መሆኑን ገልጸዋል። ይህም የቢዝነስ ተቋማት ቀልጣፋና ተደራሽ የደንበኞች አገልግሎት እንዲሰጡ የሚያስችል አገልግሎት በመሆኑ በርካታ ጠቀሜታዎች እንዳሉት ተናግረዋል።
ሁላችሁም ዛሬ ላይ የምትጠቀሙበት እንደ አገልግሎት ሰጪ ተቋም ብንወስድ ራሳችን በፌስቡክ ላይ የተሰጠውን አስተያየት ለብቻው ነው የምንለቅመው። ዋትሳፕ ላይ የተሰጠንን ለብቻው ነው እንደ ኩባንያ። እና ይሄ ምንድን ነው? ከፍተኛ cost አለው። ለሰራተኞቻችን ደግሞ ምን አለው? በጣም empower የሚያደርግ አለ፣ discourage ነው የሚያደርገው፣ ማለት motivate የሚያደርግ ስራ አይሆንም ማለት ነው። አሁን ላይ የሚሆነው ግን ጠየቁ ጥያቄዎችን በእያንዳንዱ platform ላይ የተሰጡትን ሁሉ ሰብስቦ ያመጣላችኋል ማለት ነው። እንዴት ነው እንትን የሚያደርገው፣ empower የሚያደርገው ኩባንያውን ካላችሁ፣ ይሄ የተሰበሰበው መረጃ ወስዶ ተቋማት ምን ማድረግ ይችላሉ? ፈጥነው ምላሽ መስጠት ይችላሉ። ለደንበኛው ፍላጎት ጋር የሚጣጣም አገልግሎት ይዘን መውጣት ካልቻለን competitiveness ወይም ደግሞ ተወዳዳሪነትን ማረጋገጥ አይቻልም ማለት ነው። ስለዚህ ተወዳዳሪነታችን ለማረጋገጥ ከፍተኛ ወጪ የሚጠይቀውን ስራ ደግሞ በእንደዚህ አይነት መልኩ digitalize አድርገን በፈጠነ ጊዜ ደንበኛ ፍላጎቱ ማደጉና variety of product service መፈለጉ ብቻ አይደለም፣ ፈጣን ምላሽ ይፈልጋል።
አዲሱ cloud based የ contact center ድርጅቶች ባላቸው የደንበኞች ብዛት አማካኝነት የሚወጣ የአገልግሎት ማዕከል ግንባታ ወጪን የሚቀንስ ከመሆኑ በተጨማሪ ደንበኞች ራሳቸውን በራሳቸው የሚያስተናግዱበት chatbot ያካተተ መሆኑ ተገልጿል።
ይህ cloud based digital contact center ይዞላችሁ የመጣው አንደኛው self service ነው። ደንበኞች ራሳቸውን serve ማድረግ ይችላሉ። ኦንላይን ገብተው chatbot ይዘንላችሁ መጥተናል። በየትኛውም platform ጋር integrated የሆነ multilingual የሆነ፣ ስለዚህ እናንተም ወስዳችሁ ልትገለገሉበት የምትችሉ፣ ከዚህ በኋላ ደግሞ ኢትዮ ቴሌኮምን ለማግኘት ስትፈልጉ፣ ምርቱን አገልግሎቱን ማግኘት ስትፈልጉ ቀጥታ ራሳችሁን serve የምታደርጉበት self service ን ይዘን መጥተናል ማለት ነው። ይህ ሲሆን እንግዲህ ደንበኞች አንዳንድ ጥያቄዎቻቸው ራሳቸውን እያስተናገዱ ራሳቸውን empower የሚያደርጉበትና ፈጥነው instant solution የሚያገኙበት መንገድ ይፈጠራል ማለት ነው። ተቋማት ደግሞ competitive ሆነው እንዲቀጥሉ እድል ይፈጥራል። Loyalty ን፣ የደንበኛን loyalty ያሳድግልናል። የደንበኛን እርካታም እንደዚሁ ያሳድግልናል።
አገልግሎቱ ድርጅቶች የራሳቸውን የጥሪ ማዕከል መገንባት ሳያስፈልጋቸው እንዲሁም ተጨማሪ የኢንፎርሜሽን ቴክኖሎጂ ባለሙያ ሳይቀጥሩ ዘመናዊና ወጪ ቆጣቢ አገልግሎት ማዕከል እንዲኖራቸው የሚያስችል መሆኑ ተጠቁሟል። ኢትዮ ቴሌኮም በ3 ዓመት የዲጂታል እቅዱ ከያዘው አንዱ መሆኑ የተገለጸ ሲሆን፣ በፈረንጆች 2022 በሶስተኛው ሩብ ዓመት በዓለም አቀፍ የቴሌኮም ኦፕሬተር በደንበኞች ብዛት 23ኛ ደረጃ ላይ መቀመጡ ተነግሯል።
በሱዳን መርኩብ የተሰኘው ባህላዊ ጫማ ተፈላጊነቱ እየጨመረ መምጣቱ ተገለጸ። ከበርካታ ምዕተ ዓመታት በፊት አንስቶ የሚታወቀው ይህ መርኩብ የተሰኘው ባህላዊ ጫማ በሱዳን የሀብትና ማህበራዊ ደረጃ መገለጫ የነበረ ነው። ከነብርና ከአቦ ሸማኔ ቆዳ የሚሰሩ የመርኩብ ጫማዎች በባለጸጎች እግር ላይ የሚገኙና ከቀንድ ከብት ቆዳ የሚሰሩት ደግሞ አነስተኛ ገቢ ያላቸው የሚጫሟቸው ናቸው። የዘመናዊ ጫማዎች ዋጋ መናር እነዚህ ባህላዊ ጫማዎች ተፈላጊነታቸው እንዲጨምር ማድረጉም ነው የተነገረው። ሀገሪቱን ለሚጎበኙ የሚሰጥ ስጦታና ወደ ውጭ የሚጓዙ ሱዳናውያን የሚይዙትም ሆኗል። ጫማው ቀላል፣ ምቹና ጠንካራ መሆኑ ደግሞ ባህላቸውን ጠብቀው ማቆየት በሚፈልጉ ሱዳናውያን ዘንድ ተወዳጅ እንዲሆን አድርጎታልም ነው የተባለው። ከነብር ቆዳ የሚሰሩ የመርኩብ ጫማዎች ከ20 እስከ 25 ዓመት እንደሚቆዩም ነው የተገለጸው። ዘገባው የአፍሪካ ኒውስ ነው። ለምሽት የያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ጊዜ ይሁንላችሁ።